ፕሮግራማችን ያው እንደሚታወቀው አውቶሞቲቫዊ ጉዳዮችን ከማቅረብ ባለፈ የመንገድ ደህንነት ላይ ይሰራል። ሰሞኑን አንድ ነገር ታዝበናል። ይሄ ነገር ደግሞ በአዲስ አበባ ከተማ ውስጥ በጣም እየተለመደ የመጣ ነገር ነው። ይሄ በ screen ላይ የምትመለከተው ትልቅ ድንኳን ከሲኤምሲ ወደ አያት ስትሄድ 40/60 የሚባል ቦታ አለ። ኮንዶሚኒየም ወይም የጋራ መኖሪያ ቤቶች ናቸው። በሱ ጋር ወደ ታች የሚወርድ ቁልቁለት አለ። ቁልቁለቱን ስትወርድ ነው እንግዲህ አንዱን የተሽከርካሪ መሄጃ መንገድ በድንኳን ዘግተው ቅዳሜን፣ እሁድን፣ ሰኞን ጠዋት ሳይቀር ለ3 ቀን መንገዱ ተዘግቶ ተመልክተናል። ጉዳዩ ምንድን ነው ብለን ስንጠያይቅ ደግሞ ሰርግ ነገር ሳይሆን አይቀርም።
ይሄ ያየነው የድግስ ቦታ ላይ በጣም በሚገርም ሁኔታ በዚህ ብቻ ሳይሆን በተለያየ ስፍራ ላይም እናያለን። ግን እዚህ ጋር ለየት የሚያደርገው መንገዱ እንዳየው ቁልቁለታማ ነገር ነው። ከዛ ደግሞ ከዛ ለመኪና የተተወችው ቦታ ደግሞ ትንሽ ነች። ስለዚህ ከዛ የሚመጣው መኪና እየሮጠ ሲመጣ ካላስተዋለ ከፍተኛ አደጋ ሊያደርስ ይችላል ብዬ ነው የማስበው።
በምሽት በቦታው ላይ ሄጄ ለማየት ሞክሬ ነበርና የመንገድ መብራት የለም፣ ጨለማ ነው። ተሽከርካሪዎች ቁልቁለቱን በፍጥነት ተሽከርካሪ ፍሰቱ አናሳ ስለሆነ እየሮጡ ይመጡና እዛ ጋር ድንኳኑን ሲያዩት ወደ ተቃራኒ አቅጣጫ እንዲገቡ ነው የተደረጉት። አንድ የሆነ ዛፍ አስቀምጠዋል። በኋላ ላይ በሁለተኛው ቀን ይመስለኛል እንግዲህ መካሪ አይጠፋም፣ አንጸባራቂ ነገር ጨርቅ ላዩ ላይ ተደርጎበታል። ግን በጨለማ ውስጥ የአንጸባራቂ ምን ይሁንም አታውቀውም። Speed ላይ ሆነህም አጠገቡ ስትደርስ ምን እንደምትወስን አታውቀውም። እና እንደውም በምሽት ለማየት ሲሄድ እቺ የምትመለከታት compact ቶዮታ ያሪስ መኪና ገብታለች ወደ ውስጥ። ከዛ በኋላ ነው ወደ ኋላ ማርሽ ተመልሳ እንደገና በተቃራኒ መንገድ የምትሄደው። በተቃራኒ መንገዱ ላይ ደግሞ ሌሎች መኪኖች እንደገና ፓርክ አድርገዋል፣ ቆመዋል። ይሄ ዝግ ነው። በዛኛው መንገድ እንደገና parking ደግሞ አንተ አቅጣጫ የምትቀይርበት ቦታ ላይ ተደርጓል። እና የነበረው ነገር ለአደጋ በጣም ምክንያት የሚሆን ነው። እንደምታውቀው በአዲስ አበባ ከተማ ውስጥ በተለይ በእረፍት ቀናት ቅዳሜና እሁድ ግሮሰሪዎች፣ ሆቴሎች፣ ሰርግ፣ የተለያዩ ዝግጅቶች ሲኖሩ የተሽከርካሪ መንገድ መዝጋት በቃ የተለመደ ሆኗል።
እውነት ነው። ይህን ነው እንግዲህ እኔም ቅድም ያልኩ በተለያየ ስፍራዎች ላይ እንደዚህ አይነት ነገሮች ሲደረጉ ታያለህ እና ይሄ ደግሞ የተሽከርካሪ መንቀሳቀሻ ቦታ እንደመሆኑ መጠን ያን ቦታ ለፍሰቱን ጤናማ ካላደረገው አደጋዎች ከፍተኛ ነው የሚሆኑት። ነገሮች ሆነው ከመጸጸት በፊት እንዲህ አይነት ነገሮችን ከአሁኑ መግታት የሚቻልበት መንገድ ቢኖር የተሻለ ነው።
ይሄን ትልቅ ድንኳን ስመለከት ምን ትዝ አለኝ መሰለህ? በቅርቡ ወደ ፓስተር አካባቢ እንደውም ሀዘን ላይ የተቀመጡ ሰዎች ድንኳን ተጥሎ፣ ያውም ዋና መንገድ ላይ አይደለም፣ ከመንገድ ወጣ ብሎ በተቀመጠ ድንኳን ላይ አውቶቡስ ገብቶ ሰው ሳይቀር ሞቶ ነበር። በወቅቱ በ social media ም በተለያዩ ሚዲያዎችም ሰዎች ሀዘናቸውን ገልጸዋል። መሆን የለበትም ብለዋል። ግን ይረሳል ቶሎ፣ መረሳት የለበትም። ሰው ሲጎዳ ብቻ እያስታወስን መጠንቀቅ አይኖርብንም። ሁልጊዜ ጥንቃቄ መኖር አለበት። ይህንንም የሚፈቅደው አካል ይሄን ታሳቢ አድርጎ ነው መፍቀድ ያለበት። ጥያቄው ቀረበ፣ እሺ ድንኳን አድርጉ፣ መፍቀድ አይደለም። የት ቦታ ለአደጋ ተጋላጭ ነው ወይ የሚለውን እያየ ማሰብ መስራት አለበት ነው የምንለው።
አዎ እንግዲህ አሁን የአሁኑን አደጋ ስታወራ እኔ በዛ ውስጥ ብሆን ኖሮ እንዴት ነበር የምቀመጠው ብዬ አሰብኩት። ምክንያቱም ራስ አይምሮ ውስጥ ተረጋግቶ ይቀመጣል ወይ እንዲህ አይነት ቦታ ላይ ገባ ታስተውላለህ መቼስ የመኪና መንቀሳቀሻ መንገድ እንደሆነ ማለት ነው። እና ቁጭ ብለህ የምታስበው መኪናው ነው ወይስ ፕሮግራሙን ነው የምትሳተፈው? እና ይህም በጣም ለታዳሚውም ከባድ ነው። ስለዚህ ማሰብ የሚያስፈልግ ይመስለኛል።
ጀርባህን ለተሽከርካሪ ሰጥተህ እዛ ድንኳን ውስጥ 500 ሰው 1000 ሰው ተቀምጦ ትልቅ ተሽከርካሪ መጥቶ የጭነት ፍሬን እምቢ ቢለው የሚፈጠረውን አስብ። ሁልጊዜ ችግር ከተፈጠረ በኋላ መጮህ ሳይሆን ሊፈጠር ይችላል ብለህ ደግሞ መጠንቀቅ ዋናው ትልቁና ጠቃሚያችን እሱ ይመስለኛል። እንደምትመለከተው ደግሞ እነኚህ ጋሪዎች ወደ ላይ ለመውጣት ይሞክራሉ። ከላይም የሚመጣ ተሽከርካሪ አለ፣ ከኋላቸውም ተሽከርካሪ አለ። ትርምስ ነው። ጋሪዎቹ፣ ፈረሶቹ የት እንደሚወጡ የት እንደሚንቀሳቀሱ በሕግ ተቀምጧል።
አዎ እንግዲህ መለይ ሁሌ እንደምንለው የሆኑ ነገሮችን የሆነ ጊዜ ላይ አድርገናቸው የምናቆማቸው ሳይሆን በዘለቄታዊና በወጥነት ቁጥጥር እየተደረገባቸው ካልተሰሩ አሁንም የትራፊክ ፍሰቱ ጤናማ ይሆናል ብለን አናስብም። ምክንያቱም አደጋዎች ከመድረሳቸው በፊት መጀመሪያ የሚመለከተው አካል የትራፊክ መንገዶቹን ፍሰቱን ጤናማ እንዲሆን ነፃ ማድረግ ይጠበቅበታል ማለት ነው። ይህንን እንግዲህ ኃላፊነት የሚወስደው መስሪያ ቤት ነው ይህንን መውሰድ ያለበት ማለት ነው። ስለዚህ እነዚህን ነገሮች በጣም አስተውሎ መንቀሳቀስና የአንድ ጊዜ እርምጃዎች ሳይሆን የዘለቄታዊ እርምጃዎች ማድረግ ተገቢ ነው ብዬ ነው የማስበው።
እንደምትመለከተው ይሄ የፈረስ ጋሪ ዳገቱን ነው የሚወጣው። ዳገቱን ሲወጣ በምን ያህል ጊዜ ጨርሰዋል አስበው። ከኋላው መኪና ማለፍ አይችልም። ከላይ መኪና ይመጣል። ቅድም እንዳነሳነው በሕግ ተቀምጧል። የፈረስ ጋሪዎች ዋና ከተማ ውስጥ ተሽከርካሪ የሚበዛበት ውስጥ መግባት የለባቸውም ተብሏል። ግን እንደምታየው ይንቀሳቀሳሉ። እዛው ሲኤምሲ መንገድ ላይ ከመሪ ወደ አያት የሚወስደው መንገድ ላይ የ highway ባህሪ ያለው መንገዱ ክፍት ነው። ተሽከርካሪዎች በየመስመራቸው ይሮጣሉ። ይሄም ጋሪ እንደምትመለከተው ራሱ አንድ መስመር ይዞ ይጓዛል።
አዎ፣ እንግዲህ ይህንን እንግዲህ ያው ቀደም ብዬም እንደገለጽኩት እነዚህን ነገሮች ተከታትሎ ስርዓት ማስያዝ የሚገባው አካል ይኖራል። ስለዚህ ጋሪዎች የት ቦታ ነው መንቀሳቀስ ያለባቸው? መኪኖች በምን አይነት ቦታ ነው መንቀሳቀስ ያለባቸው? ሞተር ሳይክሎች የት ነው መንቀሳቀስ ያለባቸው? እንዲሁም ደግሞ ለድግስና ለተለያዩ ሁኔታዎች የሚጣሉ ድንኳኖች የት ቦታ ነው መጣል ያለባቸው? እነዚህ የተሽከርካሪ መንቀሳቀሻ መንገዶች ከምን ከምን ነፃ መሆን አለባቸው የሚለውን ጥያቄ የሚመልሰው አካል ይኖረዋል ብዬ አስባለሁ። ስለዚህ ይህንን እኛ እንደ አንድ ኃላፊነት እንዳለው የ automotive ፕሮግራም ይሄ በዚያ ቦታ ላይ መደረግ የለበትም ብለን እንላለን። እኛ ደግሞ ብንሆን ደግሞ እንዲህ አይነትን ነገር ደግሞ እየተቃወምን መሄድ አለብን። ከዛ ደግሞ የሚመለከተው አካል ደግሞ ስራውን መስራት አለበት ብዬ ነው የማስበው።
ሶስት እግር ያላቸውን በተለምዶ ባጃጅ የሚባሉትን ተሽከርካሪዎች ከተማ ውስጥ እንዳይገቡ በምልክት ከልክለሃል። ምንም አይነት ሞተር የሌለው መንገድ መጨናነቅ እየፈጠረ ለአደጋ ምክንያት እየሆነ የሚንቀሳቀስ ፈረስና ጋሪ ግን አትቆጣጠርም። ስለዚህ እነኛን የከለከልከው እኮ እዛ ገብተው መንገዱ እንዳያጨናንቁት የአደጋ ምክንያት እንዳይሆኑ ነው። ስለዚህ ያኛውን ተፈጻሚ እንዳረከው ይሄኛውንም ደግሞ በቁጥጥር ተፈጻሚ ማድረግ አለብህ የሚል መልእክት ነው የምናስተላልፈው ለሚመለከተው አካል። ከተመልካች የቀረበልን ጥያቄ አለ። አንድ ተመልካቻችን የኔ መኪና ቮክስዋገን ID6 ነች፣ እያሽከረከርኳት አንዳንድ ጊዜ AC ው ይሰራል፣ አንዳንድ ጊዜ እምቢ ይለኛል። የምን ችግር ነው? ምናልባት ጋዝ ጨርሶ ይሆን ወይ? እባካችሁ ካሪቦች ብሎናል።
በጣም ጥሩ መሌ። እዚህ ላይ እንግዲህ ለሁሉም ሰው የሚሆን ጥያቄ ነው የምንመልሰው። Air condition የራሱ የሆነ የአሰራር system ያለው አንድ የተሽከርካሪ ክፍል ነው ማለት ነው። ይህ የ air condition ለማቀዝቀዣነትና ሙቀት ሆኖ ደግሞ አየሩ ሲቀዘቅዘን ደግሞ ለማሞቂያነት የምንጠቀመው system ነው። አንድ ላይ air condition የምንለው ማለት ነው። ይህንን AC system ስንጠቀም የራሱ የአጠቃቀም system አለው። ሙቀት እንዴት ነው የምንጠቀመው? ቅዝቃዜ እንዴት ነው የምንጠቀመው? የውጭ አየር እንዳይገባ እንዴት ነው የምንጠቀመው? የውስጥ አየሩን ብቻ ደግሞ መጠቀም የምንችለው እንዴት ነው የሚለው የራሱ አሰራር አለው ማለት ነው። ከዚህ ጋር ተያይዞ የ air condition system የተለያዩ sensor ኦች በተሽከርካሪው ላይ ተገጥሞለት አብረው የሚሰራ system ነው። አሁን የተጠቀሰው ተሽከርካሪ ID6 የምንለው ላይ ከሌሎቹ መኪና የሚለየው መስታወታችንን ከፍተን በምናሽከረክርበት ጊዜ ላይ air condition ኑ እንዳይሰራ ያጠፈዋል ሙሉ ለሙሉ። ምክንያቱም ከውጭ የሚገባውን አየር ለመጠቀም ውስጥ ላይ ያለው ሲገባ አየሩ ስለሚጋጭ እዛ በተገጠመለት የ temperature sensor ኦች አማካኝነት አየሩ አይቶ መስታወቱ መከፈቱን ደግሞ መስታወቱ መውረዱን ደግሞ ወደ body control unit ኡ በመንገር ይሄንን air condition system ያጠፋዋል። እና ልክ መስታወትን ስታወርደው ራሱ ይጽፋል እኮ፣ መስታወቱ ስለወረደ air condition መጠቀም የለብን ብሎ እዚች infotainment ቷ ላይ የዚች screen ኗ አለች አይደል፣ እዛ ላይ ይጽፋል። እና ከሌሎች መኪና ላይ በጣም እኔም ይገርመኛል እንዲህ አይነት ቴክኖሎጂ። ምክንያቱም ብዙ መኪኖች አሉ። ብዙዎቹ መኪኖች የ air condition እየተጠቀምኩ መስታወት ስገባ የማቀዝቀዝ እንትኑ ሊዛባ ይችላል እንጂ ሙሉ ለሙሉ ሲያጠፋው አይቼ አላውቅም። እና እዚህ ተሽከርካሪ ላይ ግን እኔም አጋጥሞኛል። የሚገርም።
ስለዚህ መልሱ መስታወት አውርደን AC ስንከፍት ነው system ኡ የማይሰራው የሚል ነው። ሌሎች ተሽከርካሪዎች ላይም ቢሆን ግን ራሱ system ኡ AC ውን off ባያደርገውም እኛ መስታወት ከፍተን AC መጠቀም የለብንም። መስታወት ከከፈትን የውጭው አየር ይበቃናል። AC ካስፈለገን ግን መስታወት ሙሉ ለሙሉ መዝጋት ይኖርብናል።
እውነት ነው።